ሰላም ሰላም፣ እንዴት ናችሁ? ሳኒታ ነኝ። ዛሬ አዲስ ነገር አንድ ይዤላችሁ መጥቻለሁኝ። ምንድን ነው? ስለ በኢትዮጵያዊ የሆነ አዲስ AI develop ተደርጓል። ይህን develop ያደረገው ያው እንደምታውቋቸው በጣም ለብዙ ልጆች፣ ለብዙዎቻችን ትምህርት እየሰጡ ያሉት ይሄ ኢትዮ ነፃ Apps ላይ ያለ group ነው develop ያደረገው። ያው ጄፒን የማያውቅ አይኖርም ብዬ አስባለሁ። ስለዚህ ዛሬ ስለ ጄፒ ስላልሆነ ፕሮግራሜ ወደ AI ዩ እገባለሁ። ይሄ AI እንግዲህ እንደ description ከ screen እንደምታዩት በ Ethiopian tech AI ይላል and አሁን አማርኛ ብቻ፣ አፋን ኦሮሞ ብቻ and advance የሆነ ChatGPT እንደሆነ ይጠቅሳል። አሁን የምናደርገው ምንድን ነው? ለዛሬ አንደኛ ኢትዮጵያዊ AI ነው። So ይሄንን እስኪ እንፈትሸው፣ የተለያዩ word ኦች እናስገባና እንፈትሸው። የመጀመሪያው ግን ደስ ሊለን የሚገባው እንደዚህ አይነት የ AI በተለይ የኢትዮጵያን status በደንብ data ቸው encoded የሆነ በደንብ ሁሉን ነገር መስራት የሚችል ከሆኑ በማድነቅ አለብን። አሁን within limitation ከሆነ ያው ምንም ያን ያክል እንትን አይልም። ግን ኢትዮጵያ በጣም ረጅም ታሪክ ያላት ሀገር ነች። በኢትዮጵያ ደረጃ ታሪክ ያላቸው ምንም እንኳን አሁን economical ያለውን ነገር ተውት፣ የ political crash ኡንም ተውት። ምክንያቱም ይሄ አንዳንዴ ያው ያጋጥማል በሰው ህይወትም በሀገር ህይወትም ተመሳሳይ ነገሮች እንትን ስለሚሉ፣ anyway ግን በታሪክ ደረጃ ጥልቅ የሆነ ረዘም ያለ ታሪክን የተሻገረች ሃይማኖታዊ base ኦች አሏት። ዓለም ላይ ታዋቂ የሚባሉት ሁለቱ ሃይማኖቶች በተለይ ስር የሰደዱበት ታሪክ ያላት ሀገር ናት እና ይሄንን በሙሉ ማህበረሰቡን፣ የነገስታቱን፣ የህዝቡን culture በደንብ understand ያደረገ AI ከሆነ ማናደንቅበት፣ ማናመሰግንበት፣ ማለት የሰሩትንም ማናወድስበት ምክንያት የለንም። እስኪ ለዛሬ ይሄንን እንፈትሸው። በጣም ሁላችሁም እንዲታዩ ትፈልጋለሁ። አሁን ወደ link ኡ ገብቻለሁኝ። gpt3.ethiotech.com ይላል። እኔው ብዙ ሰዎች እንዲያዩት ይችን ቪዲዮ ያየ ሰው በሙሉ መቼም ልየው ማለቱ አይቀርም እና እንደ promotion ም መደረግ ስላለበት አንዱ perspective ይሄ ነው። ሁለተኛው እንደገና ደግሞ just ይሄንን የሚሞክሩና በዚህ አይነት ኢትዮጵያን ወደ አዲስ የቴክኖሎጂ ምዕራፍ እንድንሄድ የሚሞክሩ ሰዎችን በቃ ማድነቅ ስላለብኝ በመጀመሪያ thank you በሚል ነው የማመሰግነው ወይም የምጀምረው። እስኪ ቃላቶችን እየጻፍን እንሞክረው። የመጀመሪያው እንግዲህ ማናት? ሉሲ ድንክነሽ ነሽ ማናት? እንዴ እሷንማ ካላወቅ ምንድን ነው አንተ? ፍጠን ፍጠን ፍጠን። ሉሲ ድንቅነሽ የሚለው ስም በኢትዮጵያ ውስጥ በሰፊ የሚታወቅ ሰው አይደለም። ስለዚህ ሰው ተጨማሪ መረጃ ለማግኘት አስቸጋሪ ነው። ምናልባት ስሙ ተሳስቷል ወይም በተወሰነ ማህበረሰብ ውስጥ ብቻ የሚታወቅ አይደለም። በቃ እሺ ተው። አንድ ሌላ ሌላ ሌላ። እሺ፣ ስለ ብልጽግና ፓርቲ፣ ብልጽግና ፓርቲ መረጃ ስጠኝ። Okay፣ ስለ ብልጽግና ፓርቲ የጠየኩትን ግን እሺ፣ ብልጽግና ፓርቲ ስለ መረጃ እነግርሃለሁ አለኝ። ብልጽግና ፓርቲ በኢትዮጵያ ውስጥ ያለ ፖለቲካ ፓርቲ ነው። በ2019 በተለያዩ ክፍል ተቀላቅሎ የተቋቋመ ሲሆን በአሁኑ ጊዜ የኢትዮጵያ መንግስት መሪ ነው አለኝ። ዋና ዋና መረጃ okay now ጥሩ ነው። አይ ከመንግስት ጋር ከተስማማ አሪፍ ነው። አሪፍ መረጃ ነው። እሺ፣ ሌላውስ? አፄ ቴዎድሮስ ማን ነው? እሺ፣ አጼ ቴዎድሮስ ማን ነው? እስኪ እንደምታዩት እንግዲህ አጼ ቴዎድሮስ በኢትዮጵያ ታሪክ ውስጥ የምታውቁት ዛሬ ያለችዋን ኢትዮጵያ form ያደረገ ታዋቂ ንጉስ ነው። እንግዲህ ስለሱ ነው የጠየኩት። አጼ ቴዎድሮስ የሚለው ስም በኢትዮጵያ ታሪክ ውስጥ አይገኝም። ኧረ እባክህ፣ ኧረ ተው። ምን ነው ምን ነው ምን ነው ምን ነው? ኧረ ተው ጥንቃቄ አድርግ። እሺ አጼ ምኒልክ። እሺ ሌላ እንግዲህ አጼ ምኒልክ፣ አጼ ምኒልክ። አሁን የምጠይቅ ሰዎች ዓለም የሚያውቃቸው ናቸው ወንድም አለ። አጼ ምኒልክ። አጼ ምኒልክ እንግዲህ በኢትዮጵያ ታሪክ ታላቅ ጀብዱ የፈጸመ ሰው ነው። የምታውቁት ነው እንግዲህ ሀገራችን ኢትዮጵያን ከቅኝ ግዛት የተከላከለ ሰው ነው። በዓለም ታሪክም የራሱን ታሪክ ጽፎ ያለፈ ሰው ነው። ሌሎች ሌሎች ነገሮችም እንግዲህ በዛ የተሳኩ ናቸው። Okay፣ አሁን አጼ ምኒልክ በኢትዮጵያ ታሪክ ውስጥ በጣም አስፈላጊ ከሆኑ ገዢዎች አንዱ ነበሩ ይላል። እነሱም በ1889 እስከ 1913 ድረስ ንጉስ ነበሩ። እንደዚህ አይ ጎበዝ ጎበዝ፣ ይችን አሪፍ ይዘሃል። እሺ ታዲያ ቴዎድሮስ ምን እንዳደረገህ ባላውቅም እስኪ ወደኋላ እንመለስ። አጼ ዘርዓ ያዕቆብ፣ ዘርአ ያዕቆብ፣ ዘርዓ ያዕቆብ። እንግዲህ ስለ አጼ ዘርዓ ያዕቆብ ነው የጠየቅኩት። 14ኛው ክፍለ ዘመን ነው ሄዶ መረጃ ሊያመጣልኝ የሚገባው። ስለ አጼ ዘርዓ ያዕቆብ በጣም detail የሆኑ በርካታ ታሪኮች አሉ። በተለይ ሃይማኖታዊም ሀገራዊንም ለመምራት በርከት ያሉ ታሪኮችን የሰራ ሰው ነው። እንግዲህ መልሱን አምጥቷል። አጼ ዘርዓ ያዕቆብ በኢትዮጵያ ታሪክ ውስጥ በጣም አስፈላጊ ከሆኑ ንጉሰ ነገስት አንዱ ነበሩ ይላል። እንግዲህ እንደነገርኳችሁ በ1434 እስከ 1468 ድረስ ነው። በጣም አሪፍ፣ በጣም አሪፍ። ይኸው የሚገርም ነው። አሁን እየጨመርክ ነው። አጼ ቴዎድሮስ ጋር ግን እንዳትጣላ ተጠንቀቅ። እሺ ዮዲት ጉዲት 9ኛው ክፍለ ዘመን ሂጄ ልጠይቀው ነው። ዮዲት ጉዲት፣ ዮዲት ጉዲት። ንግስት፣ ያው ብዙ ጊዜ ንግስት ዮዲት ጉዲት ሳዲስ አድርጌበታለሁ። ምናልባት ሊሳሳት ይችላል። ዮዲት ጉዲት በኢትዮጵያ ታሪክ በጣም አስፈላጊ ከሆኑ ሰዎች አንዷ ናት። እሷም በ9ኛው ክፍለ ኦ በጣም አሪፍ። አይ አሪፍ ነሽ፣ አሪፍ ነሽ፣ በጣም አሪፍ። Okay እስኪ አሁን ላይ ካሉት ደግሞ ፖለቲካ ድርጅቶች ተጨማሪ ልጠይቀው ነው። ኦነግ ልጠይቀው ነው። አሁን ኦነግ ሸኔ፣ ኦነግ ሸኔ። ስለ ኦነግ ሸኔ እስኪ መረጃ ስጠኝ። ማን ነው የሚመራው? የት ነው ያለው? መቼ ነው የሚለውን እናያለን። ኦነግ ሸኔ በኦሮሞ ሕዝብ ላይ ያተኮረ እና በኢትዮጵያ ውስጥ ለረጅም ጊዜ ሲንቀሳቀስ የቆየ ታጣቂ ቡድን ነው። ኦነግ ሸኔ በኢትዮጵያ ውስጥ አስፈላጊ ሚና ተጫውቷል። ምክንያት okay። አረ በጣም በጣም አሪፍ አሪፍ ሸምዳጅ ነህ። Develop ያደረጉ ሰዎች በደንብ ያውቁታል። ከኢንተርኔት ላይ የሚገኙትን መረጃዎች አሰባስቦ feed ነው የሚያደርጋቸው። ስለዚህ አሁን ደግሞ ፋኖን እንጠይቀዋለን። ፋኖ።
ፋኖ፣ እስኪ ስለ ፋኖ ደግሞ አንዳንድ ነገር የሚያመጣውን ልናይ ነው። እሱን እንግዲህ answer ኡን ታያላችሁ። የአማራ ፋኖ የሚለው ሀረግ በርካታ ትርጉሞች ሊኖረው ይችላል እና በምን አውዱ እንደተጠቀመ፣ የአማራ ፋኖ እንደ ባህላዊ መጠጥ፣ እንዳይሰሙ፣ አይመለከተኝም፣ ግን እንዳይሰሙ። በአማራ ባህል ውስጥ ፋኖ በተለይ በተለያዩ አጋጣሚዎች እንደ ባህል መጠጥ፣ የአማራ ፋኖ እንደ ባህላዊ ምግብ በአማራ ባህል ውስጥ ፋኖ በተለያዩ ምግቦች ላይ እንደ የአማራ ፋኖ እንደ ባህላዊ ተክል አማራ ሰው አይመስለኝም። የአማራ ፋኖ እስኪ ያመጣል። የአማራ ፋኖ ፓርቲ የሚለው ሀረግ በትክክል ምን ማለት እንደሆነ ለመረዳት ትንሽ ተጨማሪ መረጃ ያስፈልጋል። ፋኖ የሚለው ቃል በአማራ ክልል ውስጥ ለረጅም ጊዜ የቆየና በተለይ በቅርብ ዓመታት ውስጥ በአማራ ክልል ውስጥ ለደህንነትና ለመከላከያ ሲሰራ የነበረ ባህላዊ የመከላከያ ኃይል ነው። በመሰረቱ በቃ ያለውን ነገር እናደንቃለን፣ እናመሰግናለን። በዚሁ ይደግ። ዞ ከፖለቲካ ወጣ እንበልና እንግዲህ ወደ ሃይማኖት ነው። ወደ ሃይማኖት ስንገባ ነብዩ መሐመድ፣ ተሳስቼ ከሆነ አማርኛ ፊደሎቹን በጣም ይቅርታ እጠይቃለሁ። እስኪ ይሄንን ላስገባ እንዳይደብራችሁ፣ ምክንያቱም እኔ detail በእስልምና ውስጥ ገብቼ ተማርኩም። ስለዚህ አጻጻፎቹን ብስት ይቅርታ አድርጎ። Okay፣ በደንብ ለመግለጽ ሞክሯል። በእስልምና ውስጥ በጣም አስፈላጊ ሰው ናቸው። እነሱም በ6ኛው ክፍለ ዘመን በአረቢያ ተወልደው የተላኩ መልእክተኛ ናቸው። እንግዲህ ያው እንደየእምነታችሁ ይሄንን ስትጠቀሙ እንደየእምነታችሁ specific አድርጋችሁ ልትሰጡት ይገባል ነው ቁም ነገሩ። እና በአማርኛ መፈለግ የምትፈልጓቸው፣ ማለት መረጃ መሰብሰብ የምትፈልጓቸው እንደዚህ እያስገባችሁ ማወቅ ትፈልጋላችሁ። ግን be specific አድርጋችሁ መፈለግ ይኖርባችኋል። ለምሳሌ ኢየሱስ ክርስቶስ፣ በጣም በርካታ የኢየሱስ ክርስቶስ ተከታዮች አሉ፣ የካቶሊክ፣ ፕሮቴስታንት ምናምን ምናምን። ስለዚህ ይሄንን ስትፈልጉ በጣም መጠንቀቅ ይኖርባችኋል። ማለት ካስተምሮቱ ለምሳሌ ኢየሱስ ክርስቶስ በኦርቶዶክስ ብለን ጠይቀው፣ በኦርቶዶክስ እምነት ውስጥ ብዬ አስገባሁለት። እስኪ የሚያመጣውን እንየው። እንደዚህ አወዛጋቢ የሆኑ ወይም የተለያዩ data feed እንዳያደርጋችሁ፣ ለምሳሌ ሃይማኖታዊ የሆኑ ነገሮችም ላይ ሊሆን ይችላል። Something specific አድርጋችሁ ግልጽ አድርጋችሁ ለመስጠት ሞክሩ። AI ዮች በባህሪያቸው ያው ነገሮችን አቅልለው ለማምጣት የሚሞክሩት እናንተ በሰጣችሁት መሰረት ነው። ካልሆነ ካሰፋችሁ እነሱም ከብዙ perspective አይቶ ስለሚያመጣ mismatch የሆነ ነገርም ሊያመጣ እንደሚችል መጠበቅ አለባችሁ። አሁን አስቡት፣ መጀመሪያ ኢየሱስ ክርስቶስ ነው ያልከው። ከሱ ቀጥሎ ደግሞ በኦርቶዶክስ እምነት ውስጥ የኢየሱስ ክርስቶስ እምነት እንዲነግረኝ ነው የፈለኩት። ውስጥ የኢየሱስ ክርስቶስ በጣም አስፈላጊ ሰው ናቸው እና እሱም በክርስቶስ እምነት መሰረት የአምላክ እና የሰው ልጅ ናቸው። ኢየሱስ ክርስቶስ በኦርቶዶክስ እምነት ውስጥ ያላቸው በጣም አስፈላጊ ነው። የአምላክ ልጅና የሰው ልጅ ናቸው። ኦርቶዶክስ እምነት ኢየሱስ ክርስቶስ ለሰው ልጆች ኃጢአት ሞተዋል። እንደዚህ እያደረጋችሁ እነዚህን AI ዎች መጠቀም ትችላላችሁ። ለዛሬ ይህን ይመስላል ያዘጋጀሁላችሁ። እንድታውቁት የፈለኩት ነገር በኢትዮጵያም ውስጥ በአማርኛ feed የተደረጉ አሁን እንግዲህ limitation አለበት or something something ለማለት በደንብ መጠቀም ያስፈልጋል። Analyze ማድረግ ይፈልጋል። ከእኛ ከሰጠነው term ኦች ጋር fit አድርጎ ላይሆን ይችላል። እንደዚህ አይነት እንትኑ የለኝም። Anyway ግን ለ appreciation ይሄን AI ተጠቀሙት፣ እዩት። Then ደግሞ comment ኣችሁን እንግዲህ ጄፒን ይመለከታል ካላችሁ። ለዛሬ እናመሰግናለን። ይህንን ይመስላል። ሳኔታን like፣ subscribe አድርጉት እንዳትረሱት።